In the latest, Turkey is reportedly planning to build a site to test fire missiles and space rockets in Somalia.
ቱርክ ዛሬ ኢትዮጵያ ላለችበት መልክዓ ምድራዊ ጉስቁልና ዋነኛ ተጠያቂ ነች።
Ethiopian troops have reportedly seized control of key airports in the Gedo region of Somalia.
የኢትዮጵያ መንግስት ደግሞ ፈጽሞ እንዳይሞከር ከማስጠንቀቅ ባለፈ ስልታዊ ወደ ተባሉ የሶማሊያ ወታደራዊ ይዞታዎች ሰራዊት አንቀሳቅሷል።
At the Turkish Somalia Task Force Command in Mogadishu.
አሁን ፍጥጫው መልክ እየያዘ የመጣ ይመስላል።
Ethiopian aggression is almost out of the question, and this severely limits Abiy Ahmed's
ዞሮ ዞሮ ሁኔታው ወደ ግጭት እያደገ መምጣቱን እንደሚያሳይ ታዛቢዎች ይናገራሉ። የአፍሪካ ቀንድ ትኩሳት መባባስ። ውድ የሳሎን ቲዩብ ተከታታያችን፣ እስኪ አንድ አፍታ ልብ ብለው ይስሙን። በሪል ስቴት ዘርፍ ግንባር ቀደምት ነን። በታማኝነት ከ30 ዓመታት በላይ ስራ ላይ ቆይተናል። በርካቶችንም የቤት ባለቤት አድርገናል። እነሆ አሁን የዋጋ ቅናሽ አድርገን በካሬ በ79,900 ብር ከባለ አንድ እስከ ባለ አራት መኝታ ድረስ ቅድመ ክፍያ ከ383,000 ብር ጀምሮ በመሸጥ ላይ እንገኛለን። አያት ሪል ስቴት ግንባታቸው 80% የደረሱ ቤቶችንና ሱቆችን በግዙፉ የመኖሪያ መንደራችን በሲኤምሲ ሚካኤል በአያት ዞን 2፣ 3 እና 8 እንዲሁም በመሪ ሳይቶቻችን እየሸጥን ነው። ከአያት ቤት መግዛት አሁን ነው። ለምን ቢባል ግንባታቸው 80% የተጠናቀቁ ቤቶችን በጣም በቅናሽ ዋጋ በአነስተኛ ቅድመ ክፍያ እየሸጥን ነው። ዶላር ቢጨምር እንዳያስቡ፣ ምክንያቱም ግብይታችን በኢትዮጵያ ብር ነው። በተጨማሪም ከ50% በላይ ትርፋማ የሚያደርጎት አክሲዮን በመሸጥ ላይ እንገኛለን። በርካቶችን የቤት ባለቤት አድርገናል። እርስዎ ምን ይጠብቃሉ? እናንተስ ተጠቀሙ እንጂ። አያት የብዙዎች መክበሪያ፣ የብልሆች ምርጫ። ለበለጠ መረጃ በ0922 26 46 54 ወይም በ0940 42 24 56 ይደውሉ። ምስራቃዊ አፍሪካ በጠባብ የመተላለፊያ መስመር ሶስት አህጉራትን የሚያገናኝ ቀጠና መሆኑ ዘላለማዊ ሕመም ተሸክሞ እንዲኖር አድርጎታል። ኢትዮጵያ በተለይ በአፍሪካ ቀንድ አካባቢ የተሻለ ይዞታ ተቆጣጥራ መዝለቅ የሚያስችላት ቁመና አለመገንባቷ ደግሞ በጠላትነት ለሚፈርጇት ሀገራት ተጋላጭ ሆናለች። በመካከለኛው ዘመን የኦቶማን ቱርክ ወራሪዎች በህንድ ውቅያኖስ ላይ የንግድና የጦር የበላይነትን ላለማጣት ሲሉ ኢትዮጵያን ተሽቀዳድመው መውጋታቸው አይዘነጋም። የኢትዮጵያ መሪዎች ወራሪዎቹንና ተላላኪዎቻቸውን መትተው አሸንፈው እፎይ ብለው ጎራዴያቸውን ወደ አፎቱ ይመልሳሉ እንጂ ችግሩን እስከ መጨረሻው አጽድተው አያውቁም። ኢትዮጵያ በህንድ ውቅያኖስም ሆነ በቀይ ባህር ሉዓላዊነቷና ግዛቷ ተጠብቆና ተረጋግጦ የሚኖርበትን ዕድል ደጋግማ አምክናለች። ዕድሉ ከመምከኑም ባለፈ ዳሩ እየደፈረሰ መሃሉም ዳር ሲሆንባት እልፍ ጊዜ ታይቷል። ኢትዮጵያን ከቀይ ባህርና ህንድ ውቅያኖስ ቀጠና ማራቅ የመካከለኛው ምስራቅ ፊውዳላዊ መንግስታት የዘላለም ዕቅድ ነበር። እነሆ ተሳክቶላቸው ከ30 ዓመታት በላይ ባህር አሳጥተዋታል። ነገር ግን ኢትዮጵያ በአካባቢው ላይ ተፈጥሯዊ የባለቤትነት መብት አላት። ይህን መብት ማስመለሱ ግን እንዲሁ በምኞት የሚሳካ አይደለም። ጸሐፊው በትረ ሙሳ እንዳሰፈረው ኢትዮጵያ የቀይ ባህርና የህንድ ውቅያኖስ መተናፈሻዋን ዳግም ለመጎናጸፍ የምታደርገው ጥረት ሁለት ፈተናዎች ተደቅነውበታል። የመጀመሪያው የምትመርጠው መንገድ ነው። ይህ መንገድ አዋጭነቱና በቀላሉ ሊሳካ መቻሉ ሊጠና ይገባዋል። በአሁኑ ወቅት ሶማሌላንድ ከተባለው ግዛት ኩርማን መሬት በመከራየት አንገት ማስገባት የተመረጠ ይመስላል። ጉዳዩ የመስጠትና መቀበል በመሆኑ ኢትዮጵያ በልዋጩ የሶማሌላንድን ነፃ አገርነት ታውጃለች። ሁለተኛው ፈተና ይህንን የተቀሰቀሰው የሶማሊያ መንግስት ባለስልጣናት ሉዓላዊነታችን ተደፈረ ብለው ለበቀል ከኢትዮጵያ ዘላለማዊ ጠላቶች ጋር አብረዋል። ቱርክ ዛሬ ኢትዮጵያ ላለችበት መልክዓ ምድራዊ ጉስቁልና ዋነኛ ተጠያቂ ነች። ግብጽ የአባይን ወንዝ በረከት ለብቻዋ መዛቅ ስለምትሻ በዘላለማዊ ጥላቻ ኢትዮጵያን ባገኘችው ቀዳዳ ሁሉ ታደማታለች። ይህ እስከ መቼ ይቀጥላል? የግብጽ ጦር በሶማሊያ ሊሰማራ ቀጠሮ ተይዟል። የኢትዮጵያ መንግስት ደግሞ ፈጽሞ እንዳይሞከር ከማስጠንቀቅ ባለፈ ስልታዊ ወደ ተባሉ የሶማሊያ ወታደራዊ ይዞታዎች ሰራዊት አንቀሳቅሷል። ቱርክ በበኩሏ ሶማሊያ ውስጥ ሚሳኤል መሞከሪያና የጠፈር ሮኬት ማስወንጨፊያ ለመገንባት ተዘጋጅታለች። አሁን ፍጥጫው መልክ እየያዘ የመጣ ይመስላል። የዚህ ሁሉ እንቅስቃሴ መደምደሚያው ምን ይሆን? አብዱሰመድ መሐመድ ዝርዝሩን አካፍላችኋለሁ። የአፍሪካ ቀንድ በቀይ ባህር፣ በኤደን ባህረ ሰላጤና በህንድ ውቅያኖስ አፋፍ ላይ ስለሚገኝ ቁልፍ ወታደራዊና ኢኮኖሚያዊ ቀጠና ነው። በተለይ ከኢትዮጵያ እየተፈረከሱ እንደ ሀገር ለመቆም የሚታትሩት ኤርትራ፣ ጅቡቲ፣ ሶማሊያና ሶማሌላንድ ራስ ገዝ የሀያላን መንግስታት ቀልብ ማረፊያ ናቸው። መነገድም ሆነ ጦር መስበቅ ሲያምራቸው ቀጠናው እንደሚያስፈልጋቸው ስለተረዱ ሀያላኑ በተቻለ መጠን እግር ማሳረፊያ ላለማጣት ይራኮታሉ። አሜሪካ፣ ሩሲያ፣ ቻይና፣ ፈረንሳይ እያልን በሰራዊትና በገንዘብ ያበጡ አገራት ቀጠናውን ይተራመሱበታል። ከነሱ አነስ ያሉ አገራትም መልክዓ ፖለቲካዊ ድርሻ ለመያዝ አልተኙም። ቱርክ ከዓመታት እንቅልፏ ነቅታ ዓለምን ስታማትር አይኗን ያሳረፈችው በዚሁ ቀጠና ላይ ነው። ቱርክ ከሶማሊያ መንግስት ጋር ወታደራዊ ትብብር መፈራረሟ አይዘነጋም። በሶማሌላንድ የእውቅና ጉዳይ ላይ የተነሳውን ውዝግብ በዲፕሎማሲ ለመፍታትም ኢትዮጵያና ሶማሊያን እያሸማገለች ትገኛለች። እንግዲህ የቱርክ ሚና በሁለት ጠርዝ የተሳለ ቢላ ይዞ መሃል ላይ መጫወት ይመስላል። ሶማሊያ በእርግጥ አልሸባብ የተባለ ታጣቂ ቡድን ስጋት የጣለባት ሀገር ናት። ላለፉት 20ና ከዛ በላይ ዓመታት በኢትዮጵያ ጦርና በአፍሪካ ህብረት ሰላም አስከባሪ ኃይል ድጋፍ ነው የሶማሊያ መንግስት በአልሸባብ ከመፈረካከስ የተረፈው። ዛሬ ከቱርክ ጋር ወታደራዊ ትብብር ለመፍጠር ማሰቡ አሸባሪውን ኃይል ለመዋጋት ካለው ጽኑ ምኞት የመነጨ እንደሚሆን ሊገመት ይችላል። ነገር ግን ፕሬዝደንት ሐሰን ሼክ መሐመድ የሚመሩት አስተዳደር ጡንቻ ካፈረጠመ ታላቋ ሶማሊያ የሚለውን ቅዠት መቆስቆሱ አይቀርም። ያኔ ደግሞ ተሽቀዳድሞ ኢትዮጵያን ከመውጋት አይመለስም። የአይነቱ ሴራ ከቱርክ እይታ አይሰወርም። ቱርካውያን ቴፈን የተባለ ባለስቲክ ሚሳኤል በአገር ውስጥ ጥበብ አበልጽገዋል። የሚወነጨፍበት ርቀትም ከ565 ኪሎ ሜትር አይበልጥም። ፕሬዝደንት ረጂብ ጣይብ ኤርዶጋን የሚሳኤሉ ርቀት በእጥፍ እንዲጨምር ነው የሚመኙት። የሐሳብ ሞላ የሚባለው በተግባር ተፈትሾ ሲረጋገጥ ብቻ ነው። የቱርክ መንግስት እዚያው ሀገር ውስጥ ከመሞከር ይልቅ ሶማሊያን የተሻለች ሆና አግኝቷታል። ከሶማሊያ ወደ ህንድ ውቅያኖስ በማስወንጨፍ ባለስቲክ ሚሳኤሉ በምን ያክል ርቀት ኢላማውን ማደባየት እንደሚችል ለመፈተሽ ነው ውጥኑ። ሌላው ቱርክ በዓለም አቀፉ የጠፈር ፉክክር ውስጥ ለመሳተፍ የዘረጋችው ፕሮጀክት ነው። ሶማሊያ ለምድር ወገብ የቀረበች አገር ናት። የምድር ወገብ ላይ ያለው የመሬት ሽክርክሮሽ ፍጥነት በሰከንድ 465 ይደርሳል። ከዚህ ስፍራ በምስራቅ አቅጣጫ የሚወነጨፍ ሮኬት በፍጥነት ተምዘግዝጎ የሚፈለገው ሰማያዊ ከፍታ ላይ መቀመጥ ይችላል። ቱርክ ይህን ዕድል ለመጠቀም ነው ከሶማሊያ መሪዎች ጋር ውይይት የጀመረችው። በዚህ ዘመን ጠፈር ለሳይንሳዊ ምርምር ብቻ አይደለም የሚፈለገው። በአቅም የጎለበቱ ሀገራት ጠፈርን የወታደራዊ ልዕልናቸው ማረጋገጫ ሊያደርጉት ይሞክራሉ። በተጨማሪም አንዳንድ ሰማይ ላይ የሚንሳፈፉ አለቶች በከርሳቸው የከበሩ ማዕድናት እንደሚኖራቸው ስለሚታመን ለዚሁ የሚደረገው ሽቅድድም ተፋፍሟል። የግብጽ መንግስት ከሶማሊያ ባለስልጣናት ጋር የጦር ሽርክና ለመመስረት የደረሰው ስምምነት ፊርማ ቀለሙ አልደረቀም። ግብፃውያኑ ወዲያው ወታደር የጫኑ አውሮፕላኖች ሞቃዲሾ ላይ ማሳረፋቸው ተሰምቷል። በሶማሊያ ሰላም እንዲያስከብር የተሰማራው የአፍሪካ ህብረት ሰራዊት 4 ወራት በኋላ ተልእኮውን ያጠናቅቃል። በምትኩም ተለዋጭ ግዴታ የሚጣልበት ሌላ የህብረቱ ሰራዊት ይመደባል። የግብጽ መንግስት በዚህ ግዳጅ የሚሳተፉ 5000 ወታደሮችን የማካተት ሐሳብ አለው። ሌላ ተጨማሪ 5000 ጦር ደግሞ በተናጠል ይሰፍራል። በተቃራኒው የሶማሊያን ህዝብና መንግስት ለመጠበቅ መስዋዕትነት የከፈሉት የኢትዮጵያ ወታደሮች ለቀው እንዲወጡ ቀነ ገደብ ጭምር ተቀምጦላቸዋል። የኢትዮጵያ መንግስት ግብፃውያኑ የጀመሩት ነገር ሉዓላዊነትን አደጋ ላይ የሚጥል መሆኑን በመዘርዘር እንዲገታ ማሳሰቡ ይታወሳል። ነገር ግን ተናካሽ ውሻን ለአሳዳሪው አቤቱታ በማሰማት ብቻ መከላከል አይቻልም። ስለዚህም ኢትዮጵያ የግብጽ ወታደሮች ከመድረሳቸው በፊት ቁልፍ የተባሉ ቦታዎችን እየተቆጣጠረች ትገኛለች። ሶማሌ ጋርዲያን የተባለ የመረጃ ምንጭ እንዳስነበበው በጌዶ ግዛት የሚገኙት የሉቅ፣ ዳሎና ባርዴር ከተሞች አውሮፕላን ማረፊያዎች በኢትዮጵያ ጦር ቁጥጥር ስር ገብተዋል። እነዚህ ቦታዎች የግብፅን ሰራዊት የተሸከሙ አውሮፕላኖች ሊያርፉባቸው የሚችሉ እንደሆነ ይታመናል።
ዞሮ ዞሮ ሁኔታው ወደ ግጭት እያደገ መምጣቱን እንደሚያሳይ ታዛቢዎች ይናገራሉ። ኦቶማን ቱርኮቹ የኢትዮጵያን የባህር በሮች ከመውሰድ ባለፈ ከፖርቱጋሎቹ ጋር የገጠሙትን የጂኦፖለቲካ ፍጥጫ በአሸናፊነት ለመደምደም ብዙ ሴራ አካሂደዋል። ከነዚህም አንዱ በኢትዮጵያ የእርስ በርስ ጦርነት ውስጥ እጃቸውን መክተት ነበር። በ1527 በኢማም አህመድ ግራኝ የሚመሩት የአዳል ሱልጣኖች ከሰሜን ኢትዮጵያ ነገስታት ጋር ባደረጉት ጦርነት ቱርኮቹና ፖርቱጋሎቹ ጎራ ለይተው ድጋፍ ሰጥተዋል። ይህ ሁሉ የታሪክ ውጣ ውረድ አልፎ ነው አሁን ኢትዮጵያን እየመራ ያለው መንግስት የባህር በር ይገባናል የሚል ጥያቄ ያነሳው። ከሶማሌላንድ ግዛት አስተዳዳሪዎች ጋር የወደብ ስምምነት መፈራረሙ ይታወሳል። በዚህ ሳቢያ ከሶማሊያ መሪዎች ጋር ከባድ ፍጥጫ ውስጥ መግባቱ ኢትዮጵያ ከዘመናት በፊት ያለፈችበትን የታሪክ አጋጣሚ ዳግም የሚያስታውስ ሁኔታ በአፍሪካ ቀንድ ቀጠና የተፈጠረ ይመስላል። ቱርኮች ከሶማሊያ ጋር የመከላከያና የኢኮኖሚ ስምምነት ተፈራርመዋል። አውሮፓውያንም ከሶማሊያ ጋር የመከላከያ ውል አስረዋል። ኳታርና ግብፅም ተመሳሳይ ወዳጅነት መስርተዋል። ይህ ሁሉ ኢትዮጵያን ከቀይ ባህር ጠረፍ ለማባረር የተካሄደውን ዓለም አቀፍ ሴራ የደገመ ይመስላል። ኦቶማኖችና ፖርቱጋሎች ለራሳቸው ፍላጎት ሲሉ ኢትዮጵያን እንዳበጣበጡት ሁሉ ዛሬም ከሶማሊያ ጋር የተፈጠረውን ውጥረት ሊጠቀሙበት አሰፍስፈዋል። ቱርክ ከ2017 ጀምሮ ለሶማሊያው ጎርጎር ወይም ጮሎሌዎቹ የተባለ ልዩ ጦር ስልጠናና ትጥቅ ስትሰጥ ቆይታለች። ቱርክ በሶማሊያ ከፍተኛ ኢኮኖሚያዊና ወታደራዊ እንቅስቃሴ ታካሂዳለች። ከቱርክ ጋር የተደረገውን የመከላከያና የኢኮኖሚ ስምምነት የሶማሊያ የላይኛውና የታችኛው ምክር ቤቶች በከፍተኛ ድጋፍ ያጸደቁት ያለ ምክንያት አይደለም። የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ቱርክን ሐቀኛና የሚተማመኑባት አጋር ሲሉ ነው የገለጿት። ቱርኮቹ በአዲሱ ስምምነት መሰረት የሶማሊያን ባህር ኃይል ያሰለጥናሉ፣ ያስታጥቃሉ። በባህር ክልሏ ቆሻሻና ውጋጅ የሚደፋ የውጭ አካልን ይከላከላሉ። የሶማሊያን የባህር ክልል ሀብት በማውጣት በጋራ ለመጠቀምም ተስማምተዋል። በሶማሊያ የባህር ክልል ሽብርና የባህር ላይ ውንብድናን ይዋጋሉ። ለ10 ዓመታት የሚጸናው ስምምነት በብዙ መንገድ ቱርኮቹ የሶማሊያን ሰላምና ጸጥታ የመጠበቅ ስልጣን የጨበጡበት ነው። ሶማሊያ ሮጣ ለቱርክ የፈረመችው ከኢትዮጵያ ጋር በገባችበት ፍጥጫ የበላይነት ለማግኘት ይመስላል። ኢትዮጵያ ከሶማሌላንድ ግዛት አስተዳዳሪዎች ጋር የባህር በር ስምምነት በመፈራረሟ ሉዓላዊነቷ እንደተጣሰ የቆጠረችው ሶማሊያ አጸፋ ለመስጠት ስትል ከቱርክ ጋር ወታደራዊ ውል ማሰሯን ዓለም ያወቀውና ፀሐይ የሞቀው ሐቅ ነው። የሶማሊያው ፕሬዝዳንት ሐሰን ማህሙድ እኛ የቱርክን እርዳታ የጠየቅነው ኢትዮጵያን ለመዋጋት ወይም ሌላ ሀገር ለመውረር አይደለም ብለዋል። ውሉ ሀገራቸውን የመጠበቅ ግብ ብቻ እንዳለውም ተናግረዋል። ይህን ግን አምኖ የተቀበለ እምብዛም የለም። የአፍሪካ ቀንድ አካባቢ ከጥንትም ጀምሮ የውጭ ወራሪዎች ለራሳቸው ጥቅም የሚሻኮቱበት ቀጠና ነው። በ2018 የተባበረችው አረብ ኤምሬት ንብረት የሆነው የዱባይ ወደብ አስተዳደር ወይም ዲፒ ወርልድ አሰብን አዘምኖ ለ30 ዓመታት እንዲጠቀም ፍቃድ ተሰጥቶታል። ኳታርም በተመሳሳይ መንገድ ወደ ምስራቅና አፍሪካ ቀንድ እየተንሰራፋች ነው። ሙዋኒ በተባለው ድርጅቷ በኩል ነው በሱዳን ሱአኪን ወደብ 4 ቢሊዮን ዶላር ኢንቨስት ለማድረግ ጥረት የጀመረችው። ወደ ምስራቅ አፍሪካ ለመስፋፋት የተነሳችው ሌላኛዋ ተረኛ ቱርክ ናት። ከ2014 ጀምሮ የቱርክ አንድ ኩባንያ ሞቃዲሾ ወደብ ላይ ሲንቀሳቀስ ቆይቷል። የቱርክ የጦር ማሰልጠኛ ጣቢያም ተገንብቷል። ቱርክ በ2017ም ሱዳን ውስጥ በኳታር እጅ የሚተዳደረውን የሱዋኪን ወደብ በመረከብ 650 ሚሊዮን ዶላር አውጥታ ልታሳድገው ተስማምታ ነበር። ሆኖም ፕሬዝደንት ዑመር ሐሰን አልበሽር ከስልጣን በመወገዳቸው ሳይቀጥል ቀረ። ቱርኮች በቀይ ባህር፣ በአረብ ባህረ ሰላጤና በምስራቅ አፍሪካ ቀጠና ለመስፋፋት በመካከለኛው ዘመን የጀመሩትን ፖሊሲ ዛሬም ቀጥለውበታል። አንዳንዶች የድህረ ኦቶማን መስፋፋት እያሉ በጠሩት በዚህ ፖሊሲ ቱርክ በቀይ ባህር ጠረፋማ አካባቢዎች ጠንካራዋ ተገዳዳሪ እየሆነች መምጣቷን ይናገራሉ። ከአረብ ኤምሬትና ኳታር ከቅርብ ጊዜ ወዲህ ደግሞ ከሳዑዲ አረቢያ ጋር በምስራቅ አፍሪካ ጠረፍ ላይ የመስፋፋት ፉክክር ውስጥ ገብታለች ነው የሚባለው። በሱዳን፣ በኤርትራ፣ በሶማሌላንድ፣ ፑንትላንድ ራስ ገዝና በሶማሊያ ጠረፎች ወደብ ለመያዝ የሚደረገው ሽኩቻ በአረቦቹና በቱርኮቹ መካከል ጦፏል። ለምሳሌ በሱዳን ሱዋኪን ወደብ ላይ ኳታርንም ሆነ ቱርክን አሸንፎ የራሱ ወደብ ለመገንባት ስዑዲና አረብ ኤምሬት እስከ 3 ቢሊዮን ዶላር በማቅረብ ሲፎካከሩ ነበር። በመጨረሻ የአረብ ኤምሬቱ ዲፒ ወርልድ ከሱዋኪን ደሴት 50 ኪሎ ሜትር የሚርቀውን ቦር ሱዳን በከፊል ተረክቧል። ቱርክ በአፍሪካ ከፍተኛ የኢኮኖሚ አቅም አላት። በተለይም ኢትዮጵያ ውስጥ በፈጠረችው የንግድና ኢንቨስትመንት አጋርነት ተጽዕኖዋን አሳድጋለች። ለኢትዮጵያ ድሮን ስታቀርብም ነው የቆየችው። ኢትዮጵያና ሶማሊያ መወዛገብ ሲጀምሩ ግን የተለየ ባህሪ ማሳየት ይዛለች። ቱርክ ከኢትዮጵያ ጋር ጠንካራ የመከላከያና የንግድ ሽርክና እያላት በድንገት የሶማሊያን ሁለንተናዊ ሰላም ለመጠበቅ መስማማቷ ያስገርማል። የቱርክና የሶማሊያ የመከላከያና የኢኮኖሚ ስምምነት በምስራቅ አፍሪካ ቀጠና በፍጥነት የሚገለባበጠውን ጂኦፖለቲካዊ ስበትና ግንኙነት ፍንትው አድርጎ ያመላክታል። ዛሬ ወዳጅ የሆነ መንግስት ነገ ከጠላት ጋር ሲያብር የሚታየው አፍሪካ ቀንድ ላይ ነው። ጉርብትናን በገንዘብ የሚለውጡ መንግስታት የሞሉት በአፍሪካ ቀንድ ነው። የውጭ አካላት ዛሬ የጠሉትን ነገ ቅምጣቸውና ጊዜያዊ ሙሽራቸው ሊያደርጉ የሚችሉት በምስራቅ አፍሪካ ቀጠና ነው። ይህ ኢትዮጵያን የከበበ ቀጠና ጂኦፖለቲካዊ ቁመናው ፈጽሞ የማይተነበይ መሆኑ ይነገራል። የቱርክና የአፍሪካ ሀገራት የንግድ ልውውጥ በ2003 ከነበረበት 5.4 ቢሊዮን ዶላር በ2020 ወደ 25.3 ቢሊዮን ዶላር አድጓል። አፍሪካ ውስጥ የቱርክ ቀጥታ የኢንቨስትመንት ፍሰት ከ100 ሚሊዮን ዶላር ወደ 6.5 ቢሊዮን ዶላር ከፍ ብሏል። ቱርክ ለአፍሪካ ሀገራት አማራጭ የኢኮኖሚና የንግድ አጋር ሆናለች። ሲሚንቶ፣ ብረት፣ ጨርቃጨርቅ፣ የቤት ቁሳቁስና ኤሌክትሮኒክስ ነው አፍሪካውያን ቱርክን እንዲፈልጓት ያደረገው። በአህጉሪቱ ደቡብ አፍሪካ ቀዳሚዋ የቱርክ የንግድ አጋር ናት። ኢትዮጵያ ትከተላለች። ቱርክ በ2019 ከደቡብ አፍሪካ ጋር የ1.3 ቢሊዮን ዶላር የንግድ ልውውጥ ስታደርግ ኢትዮጵያ ውስጥ የሚገኙ ድርጅቶቿ ደግሞ ለ20 ሺህ ሰዎች ስራ ፈጥረዋል። ቱርክ በአፍሪካ ኢንቨስት ከምታደርገው ገንዘብ ሩቡ የኢትዮጵያ ድርሻ ነው። የቱርክ አየር መንገድ ከ20 ዓመት በፊት መዳረሻዎቹ የሰሜን አፍሪካ ሀገራት ብቻ ነበሩ። በ2020 ግን ከሰሃራ በታች ያሉ 26 ሀገራትን ጨምሮ በጥቅሉ 33 ደርሰዋል። ከ1992 ወዲህ ቱርክ 14,000 አፍሪካውያንን በመጀመሪያ ዲግሪና በድህረ ምረቃ አስተምራለች። በአፍሪካ 175 ትምህርት ቤቶችን ከፍታለች። የጸጥታና ወታደራዊ ትብብርም ነው ከአፍሪካ ሀገራት ጋር የመሰረተችው። ኬንያ ለምሳሌ በ2020 አካባቢ 73 ሚሊዮን ዶላር አውጥታ በርካታ ብረት ለበስ ተሽከርካሪዎችን ከቱርክ ገዝታለች። ቱርክ ከአሜሪካ፣ ቻይናና እስራኤል ጋር የምትፎካከር ድሮን ገጣጣሚ ሀገር ናት። በሊቢያ ጦርነት ጣልቃ በመግባት እውቅና ያለውን መንግስት በመደገፍ ጠንካራው የጀነራል ከሊፋ ሀፍጣር ሰራዊት እንዲያፈገፍግ ወሳኝ ሚና ተጫውታለች። በናጎርኖ ካራባ ጦርነት ወቅት ቱርክ ከአዘርባጃን ጎን መቆሟ የጦርነት ሚዛኑ ከአርሜኒያ እጅ እንዲወጣ አድርጋለች። ቱርክ በሶማሊያ የገነባችው የባህር ኃይል ማዘዣ በውጭ ሀገራት ከመሰረተቻቸው ሁሉ ትልቁ ነው። ከሱዳን ጋርም ጥሩ ወታደራዊ አጋርነት ፈጥራ ቆይታለች። ይሁንና ወደ አፍሪካ ቀንድ የምታደርገው እንቅስቃሴ ከአረብ ሀገራት ጠንካራ ፉክክር ገጥሞታል። በዲፕሎማሲውም በርትታለች። በ2002 ከ10 የማይበልጡትን ኤምባሲዎች ብዛት 2021 ላይ ወደ 43 አሳድጋለች። የአፍሪካ ሀገራትም ቱርክ ውስጥ ያላቸው ኤምባሲ ብዛት ከ10 ወደ 37 ከፍ ብሏል። ቱርክ በአፍሪካ ተፈላጊ የኢኮኖሚና የንግድ አጋር ናት። በዓለም መድረክም ሚዛን አስጠባቂ ሀያል ሀገር እየሆነች ነው። እንደ ሳዑዲ አረቢያ፣ አረብ ኤምሬትና ግብጽ ያሉ ሀያላን የአረብ ሀገራት ኳታርን ሲጣሏትና ዓይንሽ ላፈር ብለው በማዕቀብ ሲቀጧት ቀድማ ደርሳላታለች። በዚህም የተነሳ ከአረብ ሀገሮች ጋር ግጭት ውስጥ ገብታ ነበር። በሜዲትሬኒያን ባህር የማዕድን ቦታዎች ይገባኛል ጥያቄ ከግብጽ ጋር ቅራኔ ያላት፣ ትሪፖሊን የሚቆጣጠረውን የሊቢያ መንግስት ደግፋ ጣልቃ በመግባቷም ከጀነራል ከሊፋ ሀፍታር ጎን ከተሰለፉት ግብጽና አረብ ኤምሬት ጋር ተናቁራለች። የቱርክና አፍሪካ የጋራ ጉባኤ ከ2008 ጀምሮ ሶስት ጊዜ በኢስታንቡል ተካሂዷል። በ2021 ሶስተኛ ጉባኤ ላይ 46 የአፍሪካ ሀገራት መሪዎችና ተወካዮቻቸው እንዲሁም 35 ያክል የሌላ አካባቢ ሀገራት ባለስልጣናት ተሳትፈዋል። የቱርኩ ፕሬዝደንት ሬጂፕ ጣይብ ኤርዶገን ወደ አፍሪካ በመጡ ቁጥር ልዩ አቀባበል ይደረግላቸዋል። በአፍሪካውያን ዘንድ ከፍተኛ ተቀባይነት አላቸው። በ2021 በአንጎላ፣ ናይጄሪያና ቶጎ ጉብኝት ባደረጉበት ወቅትም ሆነ ከዛ ቀደም ወደ አፍሪካ ጎራ ባሉ ቁጥር የሚናገሩትና የሚፈጽሙት ሁሉ በብዙ የሚጠበቅና በአፍሪካውያን የተወደሱ መሪ ተብለዋል። ኤርዶጋን ሀገራቸው ከአፍሪካ ጋር ያላት የንግድ ግንኙነት በአጭር ዓመታት ወደ 50 ቢሊዮን ዶላር እንዲሸጋገር ግብ አስቀምጠው ነበር። አፍሪካውያን ከቅኝ ግዛት አስተሳሰብ እንዲላቀቁና ከአሜሪካና አውሮፓ ይልቅ እንደ ቱርክ ካሉ አጋሮች ጋር ቢጎዳኙ የተሻለ ስለመሆኑ በብዙ አጋጣሚዎች ሲያነሱም ተደምጠዋል። ቱርክ ለበርካታ አፍሪካውያን ተፈላጊ የንግድና የኢኮኖሚ አጋር ከመሆን ባለፈ ብዙ ሰዎች መሪዎቻቸው ኤርዶጋንን እንዲመስሉላቸው ይመኛሉ። በአንድ ወቅት ዶክተር አብይ እንደ ኤርዶጋን ይሁኑልን የሚል ሰፊ ትንተና ያስነበቡ ጸሐፊዎች በኢትዮጵያም ታይተዋል። ቱርክና ኤርዶጋን ይህን ያክል በኢትዮጵያና በአፍሪካውያን እየተወደዱም ቢሆን በአህጉሪቱ ላይ የሚያራምዱት አንዳንዱ ፖሊሲ ጥርጣሬ ያጭራል። በኢትዮጵያና በሶማሊያ መካከል ውጥረት ከተፈጠረ ወዲህ የቱርክ መንግስት ያራመደው አቋም ትዝብት ላይ እንደጣለው ይታወቃል። የኢትዮጵያ መንግስት ከሶማሌላንድ ጋር የባህር በር ስምምነት አደረገ ተብሎ አሜሪካን ጨምሮ ከብዙ አቅጣጫ የሚወረወረው ዱላ አይነተ ብዙ ሆኗል። አንዳንዶች የሶማሊያን የግዛት አንድነት መነካት እንቃወማለን በሚል መግለጫ ቢያልፉትም እንደ ቱርክ ያሉ የኢትዮጵያ ወሳኝ ወዳጅ አገራት ግን ሮጠው ከሞቃዲሾ ፖለቲከኞች ጋር ወታደራዊ ስምምነት ተፈራርመዋል። ወትሮም ለውጭ ጣልቃ ገቦች ምቹ የሆነው የአፍሪካ ቀንድ ቀጠና የኢትዮጵያና የሶማሊያ አዲስ ውጥረት ደግሞ ሌላ የጂኦፖለቲካ ፍጥጫ እንዲያቆጠቁጥ አድርጓል። በዚህ ሁኔታ ቀጠናው ወዴት ያመራ ይሆን?